የዋዳን ክፍል 51 ተለቋል። ክፍል 50 ላይ ግሩሜ ታሞ ኮማ ውስጥ ገብቶ ሂሩት ከሀገር ለመውጣት አንዳንድ ፓስፖርቶችን እያሰባሰበ ብዙዎች የሂሩትን መጨረሻ ለማየት እየተጠባበቁ ነበር ያለቀው። ክፍል 51 በሚያሳዝን ሁኔታ ሊዲያ ለአባቷ መድኃኒት ለመግዛት በሄደችበት ተደውሎ አባቷ እንደሞተ ተነግሯታል። የያዘችውን መድኃኒት መሬት ላይ በመወርወር አባቴ አይሞትም ውሸት ነው በማለት ደንግጣ አልቅሳለች። እንደዚሁም ደግሞ የዋዳ ጋር ሳሚ ሄዶ አጎቷ እንዳረፈ ሲነግራት በጣም ደንግጣ ወድቃ አጎቴ አንድ ያለ ሰው እሱ ብቻ ነበረ፣ እሱ ነው ማጣወት በማለት አልቅሳለች። እንደዚሁም ሊዲያ የዋዳ ጥፋተኛ እንደሆነች አርጋ ነው ያሰበችው። የዋዳ አባቴን ቀማሽኝ፣ አባቴ አንድ ያለኝ አባቴን አንቺ ወሰድሽብኝ በማለት አዝና ስታለቅስ ነበር። የዋዳ ግን ከዚህ በኋላ ሊዲያ ማንም የለንም፣ እኔና አንቺ አንድ ሆነን ተደጋግፈን እህትማማች መሆን አለብን በማለት አቅፋታለች። ሊዲያ በጣም ተናዳ እሺ አንቺ ካመንሽበት እንሆናለን በማለት ነገር ግን ሊዲያ አእምሮ ውስጥ በጣም ተንኮልና እልህ ይታይባት። ሊዲያ ያላትን ሁሉ ነገር ያሳጣቻት የዋዳን እንደሆነች አርጋ ነው የምታስበው። ነገር ግን ለግሩም የመታመምና መሞት የእናቷ የሂሩት እጅ አለበት። ሂሩት የሰራችውን ስራ አንድ ባንድ ካወቀ በኋላ ግሩሜ ታሞ ኮማ ውስጥ የገባው እንደዚህም ደግሞ ለሞት ያደረገውም የሚስቱ ስራ ነው እንጂ የዋዳን ጥፋት አይደለም። የዋዳ ሊዲያ የምር እህትነቱን የተቀበለችው መስሏት በጣም ደስ ብሏታል። ለሳሚ ወደ ድሮ ወደ ተወረሰው ቤታችን ሄጄ አንዳንድ ዶክሜንቶችን ማምጣት ፈልጋለሁ፣ የተወረሰውን ቤታችንን የሚያስመልስ document አለ በማለት ወደ ተወረሰው ቤታቸው ከሳሚ ጋር ሄደዋል። ከሳሚ ጋር ሲሄዱ በሩ ክፍት ሆኖ ነው ያገኙትኝ። ቀደም ብላ ሊዲያ ሄዳ ቤቱ ገብታ የአባቷንና የቤተሰቦቿን ፎቶ እያየች የዋዳንና ሳሚ በሩን አንኳኩተው ሲገቡ ሊዲያ ሽንት ቤት ተደብቃለች። የዋዳንም ከሂሩት ክፍል አንዳንድ ዶክሜንቶች ወስዳለች። በዛውም ደግሞ እዚህ ክፍል ቁጭ ብዬ የተወሰነ ነገር ማውራት እፈልጋለሁ፣ የተወሰነ የአጎቴንና የእናቴን ጠረን ማሽተት እፈልጋለሁ በማለት ከሳሚ ጋር ቁጭ ብለው እያወሩ የዋዳን ሳሚ ለእኔ ብለህ ገጠር ድረስ ሄደሃል፣ ብዙ መስዋዕት ከፍለሃል፣ አመሰግናለሁ፣ ሳላቅ ስላስከፋው በጣም ይቅርታ በማለት ስታወራ ሊዲያ ሽንት ቤት ሆና ሁሉንም ነገር ሰምታለች። የዋዳን የያዘችውን መረጃ ይዘው ከሄዱ በኋላ ሊዲያም የአባቷንና የቤተሰቦቿን ፎቶ በመያዝ ተመልሳለች። እቤት ሲደርሱ ሳሚና የዋዳን ሊዲያን አላገኟትም። የዋዳንም የት ነው የሄደችው ሊዲያን? ከዚህ በኋላ ከኔ ቁጥጥር ስር መውጣት አትችልም፣ እኔ ሳታስፈቅድ የትም መሄድ አትችልም በማለት ማህሌትን ጠይቃታለች። ማህሌትም ምን አስበሽ ነው ወጥታ ትንሽ አየር ወስዳ ተረጋግታ ትመጣለች፣ ተረጋጊ ብትላትም የዋዳን ግን በጣም ተናዳ በዛው ሊዲያ መታለች። ሊዲያንም የት ነው የሄድሽው? ከዚህ በኋላ በእኔ ቁጥጥር ስር ነሽ፣ እኔ ሳታስፈቅጂ የትም መሄድ አትችልም በማለት ተቆጥታታለች። ሊዲያን በምላሹ ምን አገባሽ አይመለከትሽም ብላታለች። በዚህ የተነሳ የዋዳን ሊዲያንን በጥፊ መታ ወደ ውስጥ አስገብታታለች። ነገር ግን እዚህ ጋር የዋዳን እያደረገችው ያለው ነገር ስህተት ነው። አንደኛ ሊዲያ ሀዘን ላይ ናት። ሁለተኛ ደግሞ ሊዲያ የዋዳንን እንዴት መበቀል እንዳለባት ገና እያሰበች ትገኛለች። አባቴን የቀማችኝ የዋዳ ናት ብላ ነው የምታስበው። እንደገና ደግሞ ሳሚንም እንደቀማቻት አርጋ ነው የምታስበው። እዚህ ጋር የዋዳን በጣም ደስ ብሏት ፈገግ እያለች ስለ ሳሚ እያሰበች ነበር። ይሄ ማለት ደግሞ የዋዳ ሳሚን ታፈቅረዋለች፣ ትወደዋለች ማለት ነው። ይህንን ያወቀች ሊዲያ ደግሞ ዝም ብላ መቀመጥን አልመረጠችም። የማህሌት ወንድም ለሂሩት ሄዶ ግሩሜ እንደሞተ ነግሯታል። ሂሩት በጣም ደንግጣ የኔ ባል አያደርገውም፣ ትቶኝ አይሞትም፣ ንግግራችን እንደዚህ አልነበረም፣ መቃብሩ ላይ መሄድ ፈልጋለሁ ብላ ተሸፋፍና መቃብሩ ላይ ሄዳ አልቅሳ ተመልሳለች። አሁንም ግን ወደ ቤት ተመልሼ ልብሱን ወይንም ደግሞ የእሱ የሆኑ ነገሮችን ማምጣት ፈልጋለሁ፣ እኔ ባሌም በጣም ነው የምወደው በማለት ያቺ ጨካኟ ሂሩት በጣም አዝና አይተናታል ማለት ነው በባሏ መሞት። ይሄ ብቻም አይደለም ልጅ የት ናት ስትለው ልጅሽ አታስቢ እኛ ጋ ናት በማለት መልስ ሰጥቷታል። ነገር ግን አሁንም ደግሞ የጉሩሜ የሆነ ነገር ሳልይዝ መቀመጥ አልፈልግም እያለች ትገኛለች። እንደዛ ጨካኝ የሆነችው አረመኔ የሆነችው ሰዎችን የምትገለው አሁን ግን እጥፍጥፍ ብዬ የሚሆነውን ነገር እቀበላለሁ እንጂ ምንም ነገር አላደርግም በማለት ትገኛለች። በመጨረሻም ግን ሂሩት እያበደች መታለች። ምክንያቱም የምታደርጋቸው ነገሮች፣ የምትናገራቸው ነገሮች ከአንዳንድ ተቀያይረዋል። ስትተኛ ቶሎ የመንቃት እንደዚሁም የመደንገጥ የማልቀስ ብዙ ነገሮችን እያሳየች ትገኛለች። እንግዲህ መጀመሪያ ላይ ሂሩት ከጎዳና ወጥታ ግሩሜ ቤት እንደገባች ትናገር ነበረ። አሁን ደግሞ ተመልሳ ጎዳና ላይ ወጥታለች። ጎዳና ላይ መውጣቷ ብቻ ሳይሆን የባሏ መሞት ለእሷ በጣም ትልቅ ጉዳት ፈጥሮባታል። ምክንያቱም ምንም ነገር ሳይጠይቃት ብዙ ነገሮችን እያሟላላት አብሯት የኖረው ባሏ አሁን በድንገት ካጠገቧ እንደተለያ ስታቅ የማበድ መንፈስ ወይንም ደግሞ አሚሯ ትክክል ያለ መስራት ነገር ያሳያል ማለት ነው።